መላእክት ስንል እግዚአብሔር የፈጠራቸው በዕለተ እሑድ የተፈጠሩ ረቂቃን ፍጥረታት ናቸው። እምኀበ አልቦ ኀበ ቦ፣ ካለምንም አምጥቶ እንደፈጠራቸው መጽሐፍ ቅዱሳችን ይናገራል። አንዳንድ ጸሐፊዎች እንዲህ ይላሉ፣ መላእክትን ከነፋስ ፈጠራቸው፣ መላእክትን ከእሳት ፈጠራቸው ብለው የሚጽፉ አይጠፉም። ይሄ ባህሪያቸውን ለመግለጥ እንጂ ተፈጥሯቸውን ለመግለጥ አይደለም። መላእክት ረቂቃን ናቸው ለማለት ሲፈለግ፣ መላእክት ብርሃናውያን ናቸው ለማለት ሲፈለግ፣ እሳት፣ ነፋስ፣ ብርሃን እያልን የሚገልጣቸው ባህሪያቸውን እንገልጣለን። እግዚአብሔር ሲሰራ ሲያደርግ ለምን አደረክ ብሎ የሚጠይቀው የለም። እስመ ለመላእክቱ ይኤዝዞሙ በእንቲአከ፣ መላእክቶቹ ስላንተ ያዛቸዋል። መልአክ ማለት መልእክተኛ ማለት ነው። እግዚአብሔር በረቂቅ ጥበቡ የፈጠራቸው የመጀመሪያ ስነ ፍጥረቶች እነማን ናቸው ስንል ቅዱሳን መላእክት ናቸው። ስላንተ መላእክቶችን ያዛቸዋል። አየህ ወዳጄ፣ አንተ እጅግ ክቡር ፍጥረት ነህ። እግዚአብሔር ያከበረ ፍጥረት ነህ አንተ። ስላንተ ደግሞ መላእክቶቹን ያዝልሃል። ሕገ እግዚአብሔር ለሚጠብቁ መላእክት ይታዘዙላቸዋል። እኛ እውነተኞች ከሆነን መላእክት አይለዩንም። ተውህቦ ምሕረት ለሚካኤል፣ ለሚካኤል ምሕረትን የማሰጠት ጸጋ ሀብት ተሰጠው። ብስራት ደግሞ ለቅዱስ ገብርኤል ተሰጠው። ወሀብተ ሰማያት ለማርያም ድንግል፣ ለእመቤታችን ለቅድስት ድንግል ማርያም ደግሞ መርህ ለመንግሥተ ሰማያት፣ መንግሥተ ሰማያትን እባክህ ልጄ ወዳጄ ማራቸው ይቅር በላቸው ብሎ የማስገባት ስልጣን ለእመቤታችን ተሰጣት። ለቅዱስ ዑራኤል ደግሞ የተሰጠው በጣም የሚገርመው ነገር መንፈሳዊ ጥበብ በሆነ ላይ ሰው እጅግ ሚስጥር እንዲገለጥለት ለዑራኤል ተሰጠው። ሚስጥር የሚገልጠው መንፈስ ቅዱስ ነው። ቋንቋ የሚያናግረው መንፈስ ቅዱስ ነው። ትርጉም የሚያስተረጉም መንፈስ ቅዱስ ነው። ሁሉን የሚያስችል መንፈስ ቅዱስ ነው። መልአኩ ደግሞ የመንፈስ ቅዱስ አገልጋይ ነውና መንፈስ ቅዱስ በዑራኤል ላይ አድሮ ስራ ይሰራል።